Two ladies we've been talking about have not disappointed. It is all about Baza, Loza, Baza.
Eyes on that little, little girl there, Medina Baza, and that's a very, very, very clever shot, clever chip, timed to perfection by Medina Baza for the Yei Joint Stones. Well, as you can see,
ያስፍቲ እንግዲህ ያው ባለፉት አሸንፈናል። እነሱም ሳያውቁን እኛም ሳናቃቸው አሁን እናውቃቸዋለን። እነሱም ደግሞ በደንብ ያውቁናል። ሁለተኛ ሌላው ደግሞ ከዛ በኋላ ያው 360 ደቂቃ ተጫውተናል። 30 ደቂቃ ሲጨመር 390 ነው። የባከነ አራቱም ላይ ያው 3 3 2 2 አይጠፋም። በአጠቃላይ 400 ደቂቃ በዚች 14 ቀን ውስጥ already በ13ኛ 13 ቀን ውስጥ ተጫውተናል። ለተጫዋች በእርግጥ ከባድ ነው። ውጤታማ ለሚሆን ብዙ ቦታ cover ያደርጋል፣ ብዙ ቦታ ያው ይንቀሳቀሳል። ዝም ብሎ ከውድድር ለሚወጣው ነው እንጂ። ስለዚህ እኛም ባለፈው ያሸነፍንበት መንገድና አሁን ደግሞ እየተጫወቱ ያየንባቸው ደካማ ጎኖች አሉ። እነሱም ያውናል ያየንባቸው ደካማ ጎኖች አሉ። ደካማ ጎናቸውንም በማየት ነገ አሸንፈን ለመውጣት ሙሉ ዝግጅታችን አጠናቀናል። ግን ያው እግዚአብሔር ይርዳን። ዋናው እኛ ማሰብ ስላልሆነ ኳስ አንዳንዴ ያላሰብከው ነገር ሊገጥም ስለሚችል ሙሉ ዝግጅታችንን ጨርሰናል። ደካማ ጎኖቻችን ላይ ተነጋግረናል። በእርግጥ የእግር ኳስን ድክመት አውጥተህ ንጹህ አድርገህ አትችልም። በየጊዜው መሞከር ነው። ሜዳ ላይም ደግሞ ድጋሚ ታየዋለህ እና ግን አሁን በዚህ ውድድር ላይ በጣም የተሻለ እንቅስቃሴ እያደረግን ነው። ሌላው ያው ባለፈውም ትልቁ ነገር ተከላካያቸውን ሰብረን መግባት አልቻልንም። ግን እንደ አጋጣሚ ሆኖ አንድ ኳስ ተሳክቶልን አገብተናል። ብዙ ያልተሳኩልን ደግሞ ኳሶች ነበሩ። ሌላው ደግሞ መከላከል ብቻ አይደለም፣ ተቃራኒ ቡድን የረጅም ኳስ የማቀበል ኳሶችን እና ጎል ላይ የመምታት quality ዎች ነበሩት። ስለዚህ እሱን ደግሞ ቀርበን ከሆነ ብዙ ረጅም ኳሶች ሊቆርጠን ስለሚችል ትንሽ የማፈግፈግ ባህሪ የሚያመጣ ነው ከእንደዚህ አይነት ነገር ናቸው። እነሱንም ተጠንቅቀናል። ሰዎች በእርግጠኛ ኳስ ስንይዝ ስለምናሳምር ስለምንወድ ደስ ይለዋል። ነገር ግን ደግሞ የተቃራኒ ቡድንም ክብደት ያው በተደጋጋሚ ስላየሁት የእነሱንም የረጃጅም ኳስ ማክሸፍ ስራ ራሱ እንደ የመጀመሪያ ፕላናችን አድርገናል። ሌላው ደግሞ የሚመቱትን ኳሶችንም በተወሰነ መልክ ያው ተሳክቶናል ብዙ ባይባልም። ሌላው ደግሞ የእኛም ቡድን እንቅስቃሴ መስሎ መጫወት የሚችሉትን ተጫዋቾችንም ደግሞ ቀይሮ ለማስገባት ነው። Game ኡ ደግሞ ከሌላው ጊዜ ይለያል። የመጀመሪያ ዋና አንታወቅም፣ ሜዳ ላይ የታወቅነው። ከዛ በኋላ ግን ሌሎቹንም ደግሞ በሂደት ታውቀናል። ክብደት ነበሩ። እንደሌላው 10-8 የምታገባበት ቡድን ሳይሆን የዋንጫ ቡድን የሚጫወትና እነ ሲምባን ያስጣለ ቡድን ስለሆነ ይህም ቡድን በጥንቃቄ ነበር ያየነው። ያው አስፊቲ ጠንክረ ከሰራ አይኖቹ ሁላ ወደ ጠንካራ እንደሚሄዱ እናውቀዋለን። ሀገር ቤትም በነበርኩበት ጊዜ ወይም ባለሁበት ጊዜ ክለቦች አይፈልጉኝም ማለት አይደለም። ውጤታማ አሰልጣኝ ውጤታማ ተጫዋችን የማይፈልግ ማንም የለም። ጋዜጠኛ ዳግም ዝናቡ አማካኝነት እንደውም እስከ ትናንትና ድረስ አንድ ክለብ አንድ የብሔራዊ ቡድን አገር እንደነበረ ያው ጠቅሶ ጽፎታል፣ አነጋግሮኛል። እኔ ግን አሁን ምንም ማሰብ እንደማልፈልግና ከክለቤ ጋር ደግሞ በቂ ውል አለኝ እና እዛ ደግሞ ያው በዶላር ነው የሚከፈለው፣ ያንን አቅርቦላቸዋል። እንግዲህ ዞሮ ዞሮ እሱ ለሌላ ጊዜ እንነጋገራለን ብሏል። ያው ዞሮ ዞሮ መፍትሄ የለኝም፣ ክለቤ ነው መፍትሄ ያለው። ይሄንን ያው ዳግም በደንብ አነጋግሯል። እንደውም ጠዋት ላይም ደግሞ ተጨማሪ ለአንድ ክለብም እንደዚህ ጥያቄ አቅርቧል እኔና ተጫዋቾቼን እና እንዲህ እንዲህ አይነት ነገሮች ይመጣሉ ነገም ተነገ ወዲያ። ዞሮ ዞሮ ያው እኔ ባለሁበት ክለብም ደስተኛ ነኝ። ክለቤም ደግሞ በጣም እየጠቀመኝ ነው ያለው። ብሔራዊ ቡድንም እየሰራው ነው ያለሁት እና እውነታው ያው እንግዲህ በጋዜጠኛ ዳግም ዝናቡ አማካኝነት ሀሳብ ቀርቧል። በእግር ኳስ ያው በቀጥተኛ ቃል መግባት ከባድ ነው። ምክንያቱም እግር ኳስ ስለሆነ ካነሳክ በኋላ ነው ማውራት የምችለው። ሙሉ ዝግጅታችንን ለዋንጫ ለማንሳት አይምሯችን ተዘጋጅቷል። ተጫዋቾቼ 100% ተዘጋጅተዋል። ማለትም ያንን ዋንጫ ለማስመዝገብ ማለት ነው። በእግር ኳስ ግን ያው የሚከሰተውን ነገር አታውቅም። የነገ የግል ጀግና፣ የ group ጀግና፣ የ team ጀግናዎች ይፈጠራሉ። በእኛም በነዛም እነዚህ በሚፈጠሩበት ጊዜ ደግሞ አንዳንድ ጊዜ የገመትካቸው ላይ ልትሳሳት ትችላለህ። ንግድ ባንክ አላማው ግን የመጀመሪያው እዚህም ታግሎ 400 ደቂቃ 25 ጎል አግብቶ 4 ጎል ገብቶበት ንጹህ 21 ጎል ነው ያለውና እስከ ዛሬ ድረስ በአሸናፊነት ስለሄደ የመጨረሻውንም ያለውና የሌለውን አቅሙን ተጠቅሞ ይሄ ለሴቶች እግር ኳስ የተለመደ አይደለም። ከዚህ በፊትም ኖሮም አያውቅም። በብሔራዊ ቡድን ደረጃ አራተኛ የወጣንበት፣ ኡጋንዳ ላይ በተካሄደ ላይም ደግሞ ሶስተኛ የወጣንበት፣ ሁለት ጊዜ ሶስተኛ ወጥተናል። አሁን ለዋንጫ አለፍ የሚባል ዜና ራሱ የመጀመሪያ ጊዜ ነው። 20 ዓመቱ ነው እግር ኳስ የሴቶቹ የተመሰረተው። በዚህ 20 ዓመት ውስጥ ትልቁ ውድድር ያስመዘገበው ያው የኢትዮጵያ ንግድ ባንክ ነው። ይሄንን ላደረጉ ልጆቼን ከልብ አመሰግናለሁ። ስለዚህ ነገ የሚከፈለውን ዋጋ በሙሉ ከፍለን ዋንጫውን ይዘን መጥተን እንደገና ደግሞ የመጀመሪያ ክለባችንንም ሀገራችንንም ምስራቅ አፍሪካን የሚወክለውን ግብፅን አሁን በቀዳዳ የምናያትን አሁን ደግሞ ሙሉ ለሙሉ ነገ ከ12 ሰዓት በኋላ በደንብ እናያታለን የሚል ህልም አለኝ 100% ከፈጣሪ ጋር። በጣም ደስ ያለኝ ሙላ የኢትዮጵያ ሕዝብ ሙሉ አይምሯቸው እኛ ጋር ነው ያሉት። ከፈት ስናደርግ መመለስ እስከሚያቅተን ድረስ እኔ ለእግር ኳስ ያለውን የህዝብ በጣም ይገርምሃል እና ይህንን ህዝብ ደግሞ በተቻለ አቅም በሚፈልገውና የሚያኮራውን እስከ ዛሬ ድረስ በሴቶች አላገኘንም። ስለ ህዝቡ በጣም አለ የፍቅር ህዝብ ነው፣ የሰላም ህዝብ ነው። ህዝቡ በጣም ደስ ይላል። በነገራችን ላይ ከመንግስት አካልም ከቤተ መንግስትም ተደውሎልኝ በጣም ውጤቱ ጥሩ እንደሆነና ከጎናችሁ እንሆናለን። ስለዚህ ህዝብም መንግስትም ከጎን መሆኑ ቀላል አይደለም። ልጆቻችንን መንግስትም ቢሆን በህዝብም ቢሆን አሁንም እስከ መጨረሻ ድረስ ሊያበረታቱን ይገባል፣ ሊያጠናክሩ ይገባል። ይሄ ከጎናችሁ እንዳይለይ ቀላል አይደለም። በኬንያ ጋዜጣዎች በጠቅላላ በ East Africa ላይ በካፍ ድረገጽ ላይ እንደምትመለከተው ቀላል አይደለም የተሰራው እና እጅግ በጣም ተደስቻለሁ። ደግሞ የሴቶች እግር ኳስ በእንደዚህ ደረጃ ተሰምቶ በፊት እኮ እንግሊዝ ፕሪሚየር ሊግ ወይም ደግሞ አውሮፓ ማህበረሰብ ሲያልቅ ምናምን ነው ማንም ሰው የሚዘግብልን እና በህይወት እያለሁ እንደዚህ አይነት ንቅናቄ ማየቴ በጣም ደስ ይለኛል። ይሄ ደግሞ ለእግር ኳስ ህዝብ እንዲጠይቅ ሴቶችን ሻምፒዮን ሆኖ ሴቶችን ላልያዙትና ጨቋኝ የሆኑት ስራ አስኪያጆች አሉ። ሴቶችን አፍርሶ አሁንም የሴቶች መኖርን በጣም የማይፈልጉ አሉና ህዝብ እንዲህ ሲነሳ ነገ ልጆቻችን ለምን ይሰደዳሉ? ጎንደር ያለችው የጎንደር ቡድን ዋንጫ በልቶ ሴቷ ግን ተበትናለች። ልጄን ለምንድን ነው ወደ ባህር ዳር የሚሄደው? በጣም ስታድግ መሄድ አለባት ብሎ ህዝቡ መጠየቅ አለበት። እንዲሁም ሌሎችንም በኩል ሲዳማ ላይም በተለያየ ቦታዎች ላይ እና የህዝቡ እንደዚህ ንቅንቅ ብሎ መነሳቱ በጣም ደስ ብሎኛል።